ምንድን ነው የምናደርገው፣ እንዴት ነው USDT የምንገዛው የሚለውን part one እንደዛ ወደ Binance ኣችን active ሆኖ ወደ Binance ኣችን እንገባለን ማለት ነው። ይህንን እነካለን። ከዛ የ Binance ኣችን home ላይ ከገባን በኋላ ልክ እንደዚህ ሲያመጣ እችን እንነካታለን፣ እዚህ ጋር ያለችውን ማለት ነው። ከዛ hot function የምትላለች፣ hot function የምትለውን እንነካለን እንደዚህ። ከዛ P2P የምትለውን ነው የምንነካው። ከዛ ወደምንገዛበት currency ቦታ ያስገባናል። ETB ከሆነ ETB ይላችኋል። ኢትዮጵያ፣ ከኢትዮጵያ መግዛት ከፈለጋችሁ እንደዚህ የምትኖሩበት ሀገር ዱባይም ከሆነ ሳውዲም ከሆነ የተለያየ ሀገር የምትኖሩ ከሆነ እችን ትነኩና currency ውን ትቀይራላችሁ። የሀገሩ ለምሳሌ ወደ ዱባይ ብናደርገው confirm ይላል፣ ወደ ዱባይ ቀየረልን ማለት ነው። ከዛ በኋላ እዚህ ላይ በምንፈልገው መጠን ለምሳሌ የ100 ድርሃም ከሆነ፣ የ5,000 ብር ከሆነ እችን amount የምትለው ቦታ እንነካና መጠኑን እንጽፋለን። እዚህ አሁን ለምሳሌ የ100 ድርሃም ወይ የ100 ሪያል ከሆነ እነካና confirm ስናደርግ search አድርጎ ያመጣልናል። ይኸው የ100 ሪያል ጀምሮ ይኸው በ100 ሪያል የምንገዛበት፣ በ100 ድርሃም የምንገዛበትን ያመጣል ማለት ነው። ከዛ መግዛት ስንፈልግ መጠናችንን ካወቅን በኋላ buy እንላለን። ለምሳሌ ይሄ አንዱን USDT የሚሸጥልን በ3 ብር ከ70 ሳንቲ ድርሃም ማለት ነው። የኢትዮጵያ ሲሆን እንደ ሀገሩ currency ይለያያል። እችኛዋን እንነካለን፣ buy የምትለውን። Buy የምትለውን እንነካለን። ለመክፈት እንትን ይላል። እንደዚህ ይከፈታል። ከዛ በኋላ መግዛት የምንፈልገውን መጠን ገንዘብ እዚህ ጋር እንጽፋለን። ቅድም አሁን 100 አይደል ያልነው? በ100 ሪያል ስንት ነው? 26 USDT ወይም እንደዚህ ይሸጥልናል ማለት ነው። በ100 ሪያል ሲሆን 26 USDT ምናምን ይሸጥልናል። ባንክ የምናስተላልፍበትን ባንክ እዚህ ላይ የያለንበት ሀገር የምንገዛበት እኛ እጃችን ላይ ያለውን ባንክ እንትን ይለናል ማለት ነው። ተመልሰን payment method ኡን ማወቅ ከፈለግን በምን በምን ይቻላል? ይኸው አሁን እዚህ ላይ እነዚህ ሁሉ ዱባይ ያሉት እነዚህ ሁሉ ይሰራሉ። ሌላም ሀገር እነዚህ PayPal፣ cash deposit፣ bank transfer፣ ሞባይል ኤልሳ ብዙ እነዚህ ሁሉ እዚህ ላይ ያሉት ሁሉ መጠቀም እንችላለን ማለት ነው። ለመግዛት ስንፈልግ እንደዚህ ካደረግን በኋላ ቀጥታ ለሰውየው account እናስገባለታለን። እዛው ላይ ፎቶ እንለጥፋለን። ከዛ ሰውየው ያስገባልናል ማለት ነው። ይህ ከ Binance እንዴት እንደምንገዛ የምናይበት ነው። ከዛ ከገዛን በኋላ ቀጥታ ወደ home ስንገባ ወይም ወደ home ስንገባ balance ኣችንን ያሳየናል ማለት ነው። Balance ኣችንን እዚህ wallet ላይ ስንገባ አሁን ልክ እንደዚህ ከገዛም በኋላ የሰራ ነው ካለ እዚህ ጋር ያሳያል። መግዛት ብንፈልግም ከዚህ ተነስተን እንገዛለን ማለት ነው። በዛ መሰረት ነው የምናደርገው።